እርሷ ክብር በተሰሩ እጅግ በጣም ብዙ የሥነ ጥበብ ሥራዎች በመታየቷ ከሁሉም ጣዖቶች እጅግ ከሚከበሩት መካከል ነች። የጾታ ፍቅርና የመራባት መለኮታዊ አምሳያ ነች። የእርሷ በረከት ለማግኘት የኢሉሚናቲ ታዋቂ ሴቶች ለእሷ አምልኮ ለመፈጸም የራቁት የእርግዝና ፎቶ በመነሳት ያስታውሳታል። ከቅርብ ጊዜ በኋላ በእኛው ሀገር በቅድስት ሀገር ኢትዮጵያ በማወቅም ይሆን ባለማወቅ የተሳሳተ ነገር እያየን እንገኛለን። ሰላም ሰላም፣ እንደምን ቆያችሁኝ የእግዚአብሔር ቤተሰቦች። ዛሬ እንግዲህ በመግቢያዬ እንደተናገርኩት በአሁኑ ሰዓት እየተንሰራፋ የመጣው baby shower ወይም የገንፎ እያሉ ስም እየቀያየሩ የሚያመጡት የራቁት የእርግዝና ፎቶ ለመነሳት ወይም ደግሞ እርግዝናቸውን ለማሳየት የሚደረጉ ድርጊቶች አሉ። ስለዚህም በእኛ ቤተ ክርስቲያን አስተምሮና ከሌላው ከኢሉሚናቲ እምነት ጋር አያይዘን በዛሬ ፕሮግራማችን እናያለን። ስለዚህም ይህንን አስተማሪ የሆነ ፕሮግራም ለሁሉም share በማድረግ ቪዲዮን ስትጀምሩ ደግሞ like አድርጋችሁ ቪዲዮን በመጀመር ለዚህ ቻናል ቤተሰብ ያልሆናችሁ subscribe አድርጋችሁ የቻናላችን የበትረ ሙሴ ቲዩብ ተከታታይ እና እኒህን የመሰሉ አስተማሪ ቪዲዮዎች እንዲደርሷችሁ የደውል ምልክቱን በመጫን ቤተሰቡን እላለሁ። አመሰግናለሁ። ወደ ፕሮግራማችን እንግባ። ክርስቲያን ሴቶች ተጠንቀቁ። ፋሽን መስሏችሁ የጣዖት አምላኪዎች መንገድ አትከተሉ። እርጉዝ ሴቶች እርቃናቸውን የሚታዩት በጣዖት አምልኮ ወቅት ጽንሳቸው በሰይጣን መንፈስ ለማስባረክ ነው። የሀበሻ ሴቶች ግን ፋሽን መስሏቸው ልጆቻቸውን ለአጋንንት እያጋለጡ ነውና እባካችሁ ይህንን መጥፎ ልማድ አቁሙ። ጥንት በግሪክና በከነዓን ይኖሩ የነበሩ ጣዖት አምላኪዎች ሞል አስትሮል የተባለ ጣዖታትን ያመልኩ ነበር። እነዚህ ጣዖታት የማህፀን ፍሬ ይሰጡናል ብለው ስለሚያምኑባቸው የስጋ ተራክቦ የሚፈጽሙትም በጾታ ወይም ደግሞ በጣዖቱ ፊት ነበር። ይህም ለጣዖት የሚቀርብ መስዋዕትም ነው ብለው ያምናሉ። ሴቶች በሚያረግዙበትም ጊዜ በእነዚህ ጣዖት ፊት ሰውነታቸው ገላልጦ በመታየት ማህፀኗ ውስጥ ያለውን ሕፃን በጣዖቱ ላይ ያለው የሰይጣን መንፈስ እንዲባርክላት ትማጸናለች። ሕፃኑ ከተወለደም በኋላ ወስዳ ለጣዖቱ ታሳቅፋለች። በዚህ ስርዓት የሚወለድ ሕፃናት ለሰይጣን መንፈስ ቁጥጥር ስለሚሆኑ አጋንንት ሙሉ ለሙሉ ይጸናባቸዋል። አእምሮና ልባቸውም ይቆጣጠሩታል። ልጆቹ ሲያድጉም ሴሰኞች፣ አመንዛሪዎች፣ ደም አፋሳሾች፣ ወንጀለኞች፣ እግዚአብሔርን የማይፈሩ ሰውን የማይፈሩ አመፀኞች ይሆናሉ። እንግዲህ ይህ በአሕዛብ ምድር ለዘመናት ሲፈጸም የቆየ ባዕድ አምልኮ የምዕራባውያን ባህል ሆኖ ለዘመናት ኖሯል። ዛሬም ድረስ በአውሮፓና በአሜሪካ እርቃናቸውን ተገላልጠው የሚታዩ እርጉዝ ሴቶች ከዚህ የጣዖት አምልኮ ስርዓት የወረሱት ባህላቸው ነው። አሁን በዚህ በምንገኝበት ሰዓትም ኢትዮጵያውያን ሴቶች ግን ፋሽን እየመሰላቸው ይህ ለሰይጣን የሚቀርበውን የአምልኮ ስርዓት ሲፈጽሙ እያየን እንገኛለን። ስለዚህም እባካችሁ ኢትዮጵያውያን ሴቶች ከዚህ ከሰይጣን አምልኮ ስርዓት ተለዩ። ባህላችን እምነታችንንም የማይፈቅደውን ክፉ ልማድ እየፈጸማችሁ ቀጣይ ትውልዱን አታበላሹ እያልኩኝ ምናልባትም ሰይጣን መቼ አመለኩኝ ትሉ ይሆናል። እናንተ ይህን ብትሉም ሰይጣን ግን አምልኮ ስርዓቱ እየፈጸማችሁለት ስለሆነ ለዘመናት በለመደው መንገድ በልጆቻችሁ ላይ እያደረ የእርሱ ባሪያ ያደርጋቸዋል። ስለዚህም እባካችሁ በእናንተ ስህተት የልጆቻችሁን ሕይወት እድል አታበላሹ እላለሁ። በተጨማሪም ደግሞ ይህንን የሚመስል ደግሞ አንድ የተለየ በግሪካውያኖች ዘንድ የምትገኝ ቬነስ የተባለች የሌሊት ሴት እመቤት ይሏታል። ቬነስ ማለት የፍቅር፣ የጾታ፣ የውበትና የመራባት እንስት ጣዖት ነበረች። እርሷ የግሪክ አፍሮዳስ የሮማውያን አቻ ነበረች። ሆኖም ሮማን ቬነስ ከግሪክ አፍሮዳይነት ባሻገር ብዙ ችሎታ ነበራት። እሷ የድል፣ የመራባት አልፎ ተርፎም የዝሙት አዳሪ ጣዖትም ነበረች። ለእርሷ ክብር በተሰሩት እጅግ በጣም ብዙ የሥነ ጥበብ ስራዎች በመታየቷ ከሁሉም ጣዖታት እጅግ ከሚከብሩት መካከልም ነች። የጾታ ፍቅርና የመራባት መለኮታዊ አምሳያ የእርሷን በረከት ለማግኘት ኢሉሚናቲ ታዋቂ ሴቶች ለእርሷ አምልኮ ለመፈጸም የራቁት እርግዝና ፎቶ በመነሳት ያስታውሷታል። ከቅርብ ጊዜ በኋላም በእኛው ሀገር በቅድስት ሀገር ኢትዮጵያ በማወቅም ይሁን ባለማወቅ የተሳሳተ ነገር እያረጉ ይገኛሉ። በተለይም ደግሞ ታዋቂዋን ዘፋኝ ቢዮንሴ ራሷ እንደ ቬነስ ጣዖት ራሷን እንዲህ ስታይ የእኛው ሴቶች ደግሞ ምን አይነት የሆኑ፣ መቼስ እኛ ሰው ያረገውን ነገር አይቅርብን በማለት የተጠመድን በመሆናችን እንዲህ ለሚያደርጉ ሴቶች እግዚአብሔር ልቦና ይስጣቸው እያልኩኝ share በማድረግ ለወገን ጉዳይ አሳሳቢ ስለሆነ የዩቲዩብ ቻናሉን like በማድረግ ቤተሰብ ይሁኑ። የዚህም ቪዲዮ ክሊፕ በበትረ ሙሴ ዩቲዩብ channel subscribe በማድረግ ቤተሰብ ሁኑ። ላለው ውድ ተከታታዮቻችን የበትረ ሙሴ ቲዩብ ቻናላችንን subscribe በማድረግ ይከታተሉን እላለው። አመሰግናለሁ። መልካም ቀን።